የዲያቆንን ጋብቻ በተመለከተ የእኔ ድንግልና ላንቺ ይበቃል የሚል ሀሳብ ያላቸው ሰዎች አሉ። ይህ ንግግራቸው እንደ ቤተ ክርስቲያን አስተምህሮ እንዴት ይታያል? ዲያቆን ድንግልና የሌላትን ሴት ማግባት ይችላል ወይ? ድንግልና የሌላትን ሴት ቢያገባስ በክህነቱ መቀጠል ይችላል ወይ? ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን በዛሬው መርሃ ግብራችን ዲያቆን ድንግል ያልሆነች ሴት ማግባት ይችላሉ የሚለውን ጥያቄ መልስ ይዘን ተገኝተናል። አብራችሁን ስትቆዩ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቆይታ። ካህን የሚለው ቃል አገልጋይ የሚል ትርጉም አለው። እንደ ቤተ ክርስቲያናችን አስተምህሮ የክህነት ደረጃዎች በሶስት ይከፈላሉ። ከእነዚህ የክህነት ደረጃዎች መካከል አንደኛው ድቁና መሆኑን በክህነት ዙሪያ የተጻፉ የቤተ ክርስቲያን መጽሐፍቶችን በማንበብ የምንረዳው ጉዳይ ነው። ዲያቆን የሚለው ቃል ዲያኮኖስ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም ረዳት፣ አገልጋይ ማለት ነው። ዲያቆን ከእርሱ በላይ ላሉት የክህነት ደረጃዎች ላሉ አባቶች የሚረዳ፣ የሚላክ፣ በቤተ መቅደስ የሚያገለግል፣ የክርስቶስን ደም ለምዕመናን የሚያቀብል መንፈሳዊ አገልጋይ ነው። ዲያቆንነት ወደ ሌሎቹ መንፈሳዊ የክህነት ደረጃዎች ለመግባት በር እንደመሆኑ መጠን ለዲያቆን የሚነገረው ስርዓት ሁሉ ወደ ሌሎቹ የክህነት ደረጃዎች መወጣጫ መሰላል መሆኑን ማወቅ ይገባናል። ዲያቆን ሳይሆኑ ቅስና፣ ቁምስናና ከዚህ በላይ ያሉ መንፈሳዊ የአገልግሎት ደረጃዎች ላይ መድረስ አይቻልም። በመሆኑም ዲያቆን ወደሚቀጥለው መንፈሳዊ ማዕረግ ለማደግ ወይ ሊመነኩስ ወይ ሊያገባ ያስፈልገዋል። ጋብቻን ከመረጠና ከዚህ መንፈሳዊ ተቋም ውስጥ ሆኖ እግዚአብሔርን ማገልገል ከፈለገ ጋብቻውን እንደ ቤተ ክርስቲያን ስርዓት ሊመሰርት ይገባዋል። ጋብቻን በተመለከተ ለካህናት የተሰራው ስርዓት ለምዕመናን ከተሰራው ስርዓት ይለያል። ካህን የእግዚአብሔር ቤተ መቅደስ አገልጋይ፣ ተንስኡ ለጸሎት እያለ ለአምልኮተ እግዚአብሔር የሚያነቃቃ፣ ለምዕመናን የክርስቶስን ደምና ስጋ የሚያቀብል ነውና ከምዕመናን የተለየ ስርዓት ቢሰራለት ብዙም አይገርምም። ከአገልግሎቱ ክቡርነት አንጻር ለምዕመናን የተፈቀደ ለእርሱ ይከለከላል። ለምሳሌ ምዕመናን በሞት ምክንያት ወይም በዝሙት ሚስቶቻቸውን ወይም ባላቸውን ቢያጡ ሌላ ሁለተኛ ማግባት ተፈቅዶላቸዋል። ይህንንም ፍትሐ ነገሥት ሲናገር እንዲህ ይላል። ለወንዶች ግን ተክሊል የማይደርስበት ሁለተኛ ጋብቻ ይገባቸዋል። ለካህናት ግን ሁለተኛ ጋብቻ አልተፈቀደላቸውም። አንድ ካህን ሚስቱ ብትሞትበት ሌላ ሴት ቢያገባ ከክህነቱ ይሻራል፣ ወደ ቤተ መቅደስ አገልግሎትም አይገባም። ይህን በተመለከተ ፍትሐ ነገሥት እንዲህ ይለናል። ሁለተኛ የሚያገቡ ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ። ስለዚህም የካህናት ጋብቻ ከምዕመናን ጋብቻ ልዩ መሆኑን መረዳት ተገቢ ነው። ቤተ ክርስቲያን ከመጽሐፍ ቅዱስ የቀዳችውን በብሉይና ሐዲስ የተቀመመ ስርዓት አላት። የካህናት ጋብቻም በተመለከተ መጽሐፍ ቅዱሳዊ ስርዓትና ድንጋጌ አላት። የካህናትን ጋብቻ በተመለከተ መጽሐፍ ቅዱስ እንዲህ ይላል። የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩም መቅደስ አያርክስ፣ እኔ እግዚአብሔር ነኝ። እርሱም ሚስትን በድንግልናዋ አያግባ፣ ባሏ የሞተባት ወይም የተፋታችውን ወይም ጋለሞታይቱን አያግባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ። ዘሌዋውያን ምዕራፍ 21 ከቁጥር 12 እስከ 14። ካህን ስለ ክብር ክህነቱ ሲባል ድንግሊቱን እንጂ ጋለሞታይቱን እንዳያገባ በሕግ ተከልክሏል። ስለዚህ ዲያቆን ካህን እንደመሆኑ መጠን ከኦርቶዶክሳዊት እንስት መካከል አንዷን መርጦ በማግባት የእግዚአብሔርን ቃልና ስርዓት ሊያከብር ይገባዋል። ይህንን ቃል አክብረን በሕይወታችን ልንፈጽመው ሲገባን፣ አንዳንድ ዲያቆናት ግን የእኔ ድንግልና ላንቺ ይሆናል በማለት ከዚህ የቤተ ክርስቲያን ስርዓት ፈቀቅ ለማለት የግል ፍልስፍናቸውን በማወቅም ይሁን ባለማወቅ ሲያራምዱ ይሰማሉ። በእውነት ይህ ስንፍና ነው። የስጋን ሐሳብ ለመፈጸም ይህን ያህል መድከም ሳያንስ ከቤተ ክርስቲያን ስርዓት የወጣን ሐሳብ የቤተ ክርስቲያን ስርዓት አስመስሎ መናገር ስንፍና ካልተባለ ሌላ ምን ይባላል? እነዚህ ሰዎች ያነሱት ሐሳብ የግል ፍልስፍናቸው ቢሆንም በዚህ ሐሳባቸው የሚሳብ ይኖራልና ላነሱት ሐሳብ እንደ ቤተ ክርስቲያን የድንግልና አስተምሮ መሰረት በማድረግ ምላሽ ልንሰጣቸው ይገባናል። በግዙፍ ያለ ድንጋሌ አንድ ብቻ ነው። ድንጋሌ ስጋ አንዴ በኃጢአት ምክንያት ከጠፋ እንደተሰበረ የሸክላ ዕቃ እንደሞተ ሰው ነው። በባህታዊ ጸሎት በፓትርያርክ ቡራኬ እንኳን አንመልሰውም። ታዲያ በምን ምክንያት ነው የስጋ ድንግልና የሌላትን ሴት ድንግል ከሆነ ዲያቆን ጋር በመጋባቷ ብቻ ድንግል ሳትሆን ለደናግላን የሚፈጸመውን ተክሊል የሚፈጸምላት? የዲያቆኑስ ድንግልና በምን ሂሳብ ነው ለእርሷ የሚሆነው? ድንግልና የግል ሩጫ ነው። ቤተ ክርስቲያን ይህን የንጽህና ሩጫ እስከ ጋብቻ ድረስ የጠበቀ ልጇን ተክሊል ሸልማ ታከብረዋለች እንጂ ያንተ ድንግልና ለምታገባት ሚስትህም ይበቃል የሚል አስተምሮ የላትም። የአንዱ ድንግልና ለሌላው ይሆናል የሚል የመጽሐፍ ምስክርነት የለም። ይልቁንም ድንግልና የግል እንጂ ለሌላው የምናጋራም አለመሆኑን ፍትሐ ነገሥት እንዲህ ሲል ይመሰክራል። የሚያገቡ ፈቶች ቢሆኑ ተክሊል አያድርጉላቸው። ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባቸዋልና ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ። በዚህ የፍትሐ ነገሥት አንቀጽ ወደ ቤተ ክርስቲያን ጋብቻ ለመፈጸም ሶስት አይነት ጥንዶች እንደሚመጡ መረዳት እንችላለን። የመጀመሪያዎቹ ሁለቱም ድንግልና የሌላቸው ሲሆኑ ለእነዚህ ጥንዶች ቤተ ክርስቲያን ተክሊል ሳይሆን የማዕስባን የጋብቻ ስርዓት እንዲፈጸምላቸው ያዛል። ሁለተኞቹ ደግሞ ሁለቱም ድንግልና ያላቸው መሆናቸውን ጠቅሶ ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባቸዋልና ብሎ ለእነዚህ ደናግላን ጥንዶች ተክሊል እንዲፈጽምላቸው ይደነግጋል። በሶስተኛ ደረጃ አንዱ ድንግል ሆኖ ሌላይቱ ድንግል ባትሆን የእርሱ ድንግልና ለእርሷ ይሆናልና ተክሊል ለሁለቱም ይፈጸምላቸው አይባልም የሚለው ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ፣ ከጥንዶቹ መካከል ድንግል የሆነ በተክሊል ጸሎቱ ተባርኮ ያግባ በማለት የድንግልና ብድር እንደሌለ ያስገነዝባል። ስለዚህ ምክንያት እየፈለግን የአባቶችን ድንበር ምልክት ከምናፈርስ ዲያቆን ድንግልና ያላትን ያግባ የሚለውን የቤተ ክርስቲያን ስርዓት አጥብቀን እንያዝ። ወስብሐት ለእግዚአብሔር።